በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዚህች በወርኃ ሐምሌ 25ኛይቱ ዕለት የሊቀ ሰማዕታት የቅዱስ መርቆሬዎስ ቅዳሴ ቤተ ክርስቲያኑ የሚከበርበት ዕለት የሚነበብ የሚጸለይ ገድሉን ማንበብ እንጀምራለን። የሰማዕቱ የቅዱስ መርቆሬዎስ ረድኤትና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ቅዱስ መርቆሬዎስ አማላጅነት እጅግ ለሚታመን ለዮሐንስ ለተባለ አንድ የሊቀ ሰማዕታት ቅዱስ መርቆሬዎስ ቅዳሴ ቤተ ክርስቲያኑ በዓለም በታላቅ ደስታ ተከበረ። በየሀገሩም በሊቀ ሰማዕታት በቅዱስ መርቆሬዎስ ስም ብዙ አብያተ ክርስቲያናትም ተገለጹ፣ ታነጹ። በእነሱም ውስጥ እግዚአብሔር ታላላቅ ታምራቱንና ድንቅ ስራዎቹን ገለጸ። ይህ ሁሉ የሆነው በሊቀ ሰማዕታት ቅዱስ መርቆሬዎስ አማላጅነት ነው። ጌታችንና አምላካችን የመድኃኒታችንና ኢየሱስ ክርስቶስ ሰማዕት ቅዱስ መርቆሬዎስ በምስር ሀገር ከመሳፍንት ልጆች አንድ ያልተጠመቀ ጎልማሳ ነበረ። ከክርስቲያኖች የሆኑትን ሕግና መጽሐፍቶቻቸውንም ተማረ። ከዕለታት አንድ ቀንም ወደ ባህር ዳርቻ ሄደ። በፊት ያልተጠመቀ የነበረ በኋላ የተጠመቀ ክርስቲያን የሆነ አንድ ሰውም አገኘ። ከዚህ በኋላ የንጉሥ ጭፍሮች ያዙት። ያቃጥሉት ዘንድም ጉድጓድ አዘጋጅተው በውስጡ እሳትን አነደዱ። ሁኔታውን ለማወቅም ብዙ ሰዎች ተሰበሰቡ። የንጉሥ ጭፍሮች የያዙት ይህ ያልተጠመቀ ጎልማሳ ወደዚህ ሰማዕት ቀረበ። አንተ ከሃዲ ሰው ሆይ ወደ ሲኦል ለመግባት ለምን ትሮጣለህ? በኋላ ወደ ገሃነምም ትወርዳለህ። አንተ የእግዚአብሔርን ልጅ ታመልካለህና ሶስት አምላኮችም ታመልካለህና እኔን ስማኝ፣ ክፉ ነገርህንና ስድብህንም ተው አለው። እርሱም መልሶ እኛስ የክርስቲያን ሕዝቦች ነን፣ ከሃዲዎች አይደለንም፣ አንድ አምላክን እናመልካለን እንጂ። እነርሱም አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። ወልድ ከአባቱ ከእግዚአብሔር የተለየ አይደለም፣ እርሱ ቃሉ ነውና። እንደዚሁ መንፈስ ቅዱስም የሃይማኖታችን ምስጢር ነው፣ ድንቅ ነው፣ ከእናንተም የተሰወረ ነው፣ ልቦናችሁ ሊመረምረው አይችልምና። የአንተ ልብ ጨለማ ነው፣ የሃይማኖት ብርሃን አልበራበትምና። እኔ አይሃለሁ፣ ከትንሽ ጊዜ በኋላ ብርሃን ወደ አንተ ይመጣል፣ የክርስቶስ ብርሃን በልብህ ይበራል። እኔ ስለ ስሙ እንደምጋደል አንተም ትጋደላለህ። እነሆ ስለ እርሱ እንደኔ ስቃይ ትቀበላለህ አለው። ይህም ያልተጠመቀ ሰው ቃሉን በሰማ ጊዜ በእርሱ ላይ ፈጽሞ ተቆጣ። ጫማውንም ከእግሩ አውልቆ ፊቱን አፉንና ራሱን መታው፣ ፈጽሞም አሰቃየው። ከሃዲ ሆይ የምትለው በእኔ ዘንድ አይሆንም አለው። ይህ ደግ ሰው መለሰለት፣ የምነግርህን ፈጽመህ የምታስብበት ጊዜ አለ አለው። ያን ጊዜ አንገቱን በሰይፍ ቆረጡት፣ ስጋውንም ወደ እሳት ጉድጓድ ጣሉት። የእሳት ነበልባሉ ከፍ ባለ ጊዜ እንደ ታላቅ አጥር ሆነ። በእሳት ውስጥ 3 ቀንና 3 ሌሊት ተቀመጠ። የንጉሥ ጭፍሮች ቀንና ሌሊት ይጠብቁታል። ከዚህ በኋላ እንደ ወርቅ በእሳት የተፈተነውን ስጋውን አገኙት። እሳትም ፈጽሞ አልነካውም ነበር። ይህንን ለንጉሱ ነገሩት። ስጋውንም ይቀብሩት ዘንድ አዘዘ። ይህ ያልተጠመቀ ጎልማሳ ግን እያዘነ ወደ ቤቱ ሄደ። አልበላም አልጠጣም። አባቱና እናቱ ወንድሞቹም ወደ እርሱ ተሰብስበው ምን ደረሰብህ? ለምንስ አትበላም? ለምንስ አትጠጣም? አሉት። የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሰማዕት የነገረውንም ነገራቸው። እነርሱም አረጋጉት። ይህን ነገር ተው፣ የዚህን አሳሳች ነገር ታምናለህን? አሉ ሎቱ ስብሐት። ፈጽሞ አልተረጋጋም። በዚህ ጊዜ ይህ ያልተጠመቀ ጎልማሳ ብዙ ያልተጠመቁ ሰዎች የእነርሱ ወደ ሆነው ሐሳዊ ነቢይ መቃብር ለመሄድ ሲፈልጉ አየ። አባቱንም ከእነርሱ ጋር መሄድ እፈልጋለሁ አለው። አባቱም በዚህ ነገር ፈጽሞ ደስ አለው። 100 ዲናርም ሰጠውና ጓደኛውን አደራ ብሎ ሄደ። ከጓደኛው ጋርም እየሄዱ ሳለ ከዕለታት አንድ ቀን ይህ ጎልማሳ ፊቱ የሚያበራ ሽማግሌ መነኩሴ በፊቱ ቆሞ ተመለከተ። ሽማግሌው መነኩሴም ትድን ዘንድ ና ተከተለኝ አለው። እንደዚህ እያለ 2 ጊዜ 3 ጊዜም በሌሊት ታየው። እነርሱም ከቦታው ደርሰው ስራቸውን በጨረሱ ጊዜ ተመለሱ።
7 ቀንም ከተጓዙ በኋላ ከገዳሙ ከበረሃው ደረሱ። እነርሱ በሌሊት እየሄዱ ሳለ እርሱ ግን ስጋዊ ስራ ለመስራት ግመሉ ላይ ወረደ። ጓደኞቹም ከጫካ ውስጥ ትተውት ሄዱ። በጫካውም ውስጥ ተጠፍቶ ብቻውን በቀረ ጊዜ እያለቀሰ ተቀመጠ። አውሬዎችም እንዳይበሉት ፈራ። ያን ጊዜ በምስር ሀገር ከአባቱ ቤት ቅርብ የሆነውን የሰማዕቱን የቅዱስ መርቆሬዎስን ቤተ ክርስቲያን አሰበ። በልቡም ሁሉም ሰው ስለት ይሳላሉ፣ የለመኑትንም ሁሉ ይፈጽምላቸዋል አለ። ያን ጊዜ ይህ ጎልማሳ እያለቀሰ የክርስቶስ ሰማዕት መርቆሬዎስ ሆይ ከእነዚህ ከዱሩ አውሬዎች ካዳንከኝ ያለ ችግርም ካወጣኸኝ እኔ ክርስቲያን እሆናለሁ አለ። እነሆ ጎልማሳው ይህን በሚናገርበት ጊዜ አርአያው ፈጽሞ ያማረ የክብር ልብስ የለበሰ በወርቅ መታጠቂያ ወገቡን የታጠቀ በፈረስ ላይ ሆኖ ወደ እርሱ መጣና በፊቱ ቆመ። አንተ ከየት ነህ አለው። ከዚህ ገዳም ጫካ ውስጥ ብቻህንስ እንዴት ጠፋህ አለው። የጉልበት ስራ ለመስራት ሄድኩ፣ እነርሱ ግን ትተውኝ ሄዱ አለው። አንተ ከኔ ጋር ና፣ በኋላ የሆነ በዚህ ፈረስ ላይ ተቀመጥ አለው። በፈረሱ ላይም ከእርሱ ጋር ተቀመጠ። ይህም ፈረስ በአየር ላይ በረረ። በምስር ሀገር ከሚገኘው ከሰማያዊቱ ከቅዱስ መርቆሬዎስ ቤተክርስቲያንም ውስጥ ፈጥኖ አደረሳቸው። ቤተክርስቲያኑ ተከፈተላቸውና እነርሱም ከእርሱ ጋር በፈረሱ ላይ ሆኖ ገባ። ወደ ቤተ መቅደሱም መጋረጃ አደረሰውና ከእርሱ ተሰወረ። ጎልማሳውም እየደነገጠ ቤተ ክርስቲያን ውስጥ ቆመ። በልቡም በውኑ ይህች ቤተ ክርስቲያን የክርስቲያኖች ናትን አለ። መብራቶች ለስዕሉ ሲያበሩ አያቸው። ይህ ሁሉ በእርሱ ዘንድ እንደ ህልም ሆነበት። ዛሬ በጫካ ውስጥ አልነበርኩምን እያለ በቤተ ክርስቲያን ውስጥ እስከ ማለዳ ድረስ ቆመ። የቤተ ክርስቲያኑ ገበዝም ከቤተ ክርስቲያኑ ቆሞ አገኘው። እርሱም ሽፍታ መሰለው። ይህ የቤተ ክርስቲያኑ ገበዝም ሊጮህ ፈለገና ዝም ብለህ ወደ እኔ ና ብሎ በእጁ አመለከተው። ገበዙም ወደ እርሱ ቀረበ። ጎልማሳውም ይህቺ ቦታ ማን ትባላለች አለው። ይህቺ በምስር ሀገር ያለች የቅዱስ መርቆሬዎስ ቤተ ክርስቲያን ናት አለው። ጎልማሳውም ይህቺ የምስር ሀገር ናትን አለው። አዎን አለው። ገበዙ አንተስ ልቡ እንደጠፋ ሰው ትናገራለህ። ወንድሜ ሆይ እነሆ የደረሰብህን ንገረኝ አለው። ያን ጊዜ ልቡ ተመለሰ። እንዴት ልቤ አይጠፋም? እኔ በዚህች ሌሊት በእገሌ ገዳም እያለሁ እንዴት ወደዚህ እንደደረስኩ አላውቅም። ይህንን ነገር እግዚአብሔር ያውቃል እንጂ አለው። ገበዙም የዚህችን ገዳም ስም በመስማት በሰማ ጊዜ አደነቀ። የምትናገረውን አታውቅምን? በእውነት ልብህ ጠፋ አላልኩምን? የዚህ ገዳም ልክ እስከዚህ ድረስ 22 ቀን ያስኬዳል። በእውነት አንተ ሽፍታ ስትሆን ብሩክ የሆነ የመርቆሬዎስ ሰማዕት ኃይል ይዞ ያለ ገመድና ያለ እግር ብረት አሰረ። ይህ ደግ ሰማዕት መርቆሬዎስም የዚህን ዓለም ክብርን የተወና የናቀ ነውና። ከሃዲዎች ግን በከባድ ስቃይ አሰቃዩት። ሰማዕቱ ስለ ክርስቶስ ስም ሞተ። እግዚአብሔርም በመንግስቱ ተቀበለው። በየቦታው ሁሉ በስሙ ቤተ ክርስቲያን ተሰራለት። በውስጡም እግዚአብሔርን ያመሰግኑታል። በእርሱ የታመኑትን ሁሉ ሰዎች ልመናቸውን ይሰማቸዋል፣ በጸሎቱም ይጠብቃቸዋል፣ ታምራትንም ያደርጋል አለው። ጎልማሳውም መልኩ እንዴት ነው አለው። ገበዙም እርሱስ በአካል አንተን ይመስላል አለው። ከዚህ በኋላ ስዕሉን አሳየው። ጎልማሳውም የሰማዕቱ የቅዱስ መርቆሬዎስን ስዕል ባየ ጊዜ በእውነት ይህ በገዳም ውስጥ የታየኝ በፈረሱ ላይ ጭኖ ከዚህ ያደረሰኝ ቅዱስ ነው። በወገቡ ታጥቆት ያየሁት የወርቅ ቀበቶም እነሆ ይህ ነው አለ። እነሆ እነግርሃለሁ፣ እኔ ያልተጠመቅሁ ሰው ነኝ። በዚህች ሀገር አባቴ መስፍን ገዢ ነው። ስሙም ሪጋ ይባላል። ክርስቲያን ለመሆን ይህ ምልክት ይበቃኛል። እነሆ ወደሆነ ቦታ ደብቀኝ፣ ለማንም ስራዬንም አትግለጥ አለው። የእግዚአብሔርን መንገድ ያስተምረኝ ዘንድ ያጸናኝም ዘንድ ወደ ቀናች ሃይማኖት የሚመልሰኝ ዘንድ አንድ ሽማግሌ ካህንም አምጣልኝ አለው። ይህ ገበዝ በአንድ ቦታ ውስጥ ብቻውን አስቀመጠው። እንደነገረውም ካህን አመጣለት። የክርስትና ጥምቀትንም አጠመቀው። የቤተ ክርስቲያንንም መጻሕፍትን እንዲሁም ቅዱስ ወንጌልን አመጣለት። እንደዚህ እየተማረ ተቀመጠ። ከዚህ በኋላ እነዚህ ያልተጠመቁ ሰዎች ከሄዱበት ቦታ በአንድ ወር ውስጥ ደረሱ። ሁሉም ያልተጠመቁ ሰዎች ዘመዶቻቸውን ለመቀበል ወጡ። ይህም መኮንን አባቱ ከጓደኛው ጋር ተገናኘ። ጓደኛውም በጫካ ውስጥ እንደቀረና ትተውት እንደመጡ ነገረውና መሪር ልቅሶን አለቀሰ። አባቱ ይህን በሰማ ጊዜ ልብሱን ቀደደ። ወንድሞቹና ልጁም እንደርሱ ልብሳቸውን ቀደው 40 ቀን እያለቀሱ ተቀመጡ። ከዚህ በኋላ አንድ ያልተጠመቀ ሰው ክርስቲያን የሆነውን ይህን ጎልማሳ ከቅዱስ መርቆሬዎስ ቤተክርስቲያን ሲወጣ ሲገባ አይቶ ሄደና ለአባቱና ለወንድሞቹ ነገራቸው። ልጃችሁ በጫካ ውስጥ ከሞተ የጠላሁት እንደሆንኩ ቁጠሩት። የመነኩሴ ልብስን ለብሶ ከሰማዕቱ ቅዱስ መርቆሬዎስ ቤተክርስቲያን ውስጥ በዚህች ቀን ያየሁት እርሱ ነው። በእውነት እርሱ ልጃችሁ ይመስላል አላቸው። አባትና እናቱም ወንድሞቹም በሰሙ ጊዜ ተነስተው ሄዱ። አገኙትና ያዙት። ያደረግከው ምንድነው? የኛ ሃይማኖት ተከታይ በሆነው ገዢ መካከል አዋረድከንም አሉት። እኔ ክርስቲያን ነኝ። የሕያው እግዚአብሔር ልጅ በሆነው በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስም አምናለሁ አላቸው። ይህን በተናገረ ጊዜ ከባድ ስቃይን አሰቃዩት። ወደ ጨለማ ጉድጓድም ጣሉት። 7 ቀንና 7 ሌሊትም ያለ መብልና ያለ መጠጥ በዚያ ውስጥ ተቀመጠ። የቤታቸውንም ጥራጊ ደፉበት። እናቱ ግን ቀንና ሌሊት ስለ እርሱ ታለቅስ ነበር። ከለቅሷ ብዛትም የተነሳ ይህን ጎልማሳ ለቀቁትና ወደ አስቄጥስ ገዳም ሄደ። በአባ መቃርስም ገዳም እየተጋደለና አብዝቶ እየጾመ 2 ዓመት ተቀመጠ። ከዚህ በኋላ አንድ መነኩሴ ወደ ምስር ሄደና ሃይማኖትህን ግለጥ አለው። ተነስቶም ወደ ምስር ሄደ። አባቱም ይዞ ወደ ገዢ ወደ ንጉሱ ሐከም ወሰደው። ይህ ልጃችን ነው፣ የኛ የሆነውን ሃይማኖት ትቶ ወደ ክርስቲያን ሃይማኖት ተመለሰ አሉት። ንጉሱ ጎልማሳውንም ስለ አንተ የሚነገረው እውነት ነውን አለው። ለንጉሱ የሆነውን ሁሉ ነገረው። ቅዱስ መርቆሬዎስም እንደታየው ከእርሱ ጋራም በፈረስ ላይ እንደጫነው ከቦታ በፍጥነትም እንዳደረሰው ከምስር ካለው ቤተ ክርስቲያኑም ውስጥ እንዳስገባው በቤተ ክርስቲያኑ ውስጥም ስዕሉን በገሃድ እንዳየ ነገረው። በገዳም ውስጥም እርሱ እንደታየው ተረዳ። ከሃዲው ንጉሥ ሐከምም ይህን ነገር በሰማ ጊዜ ፈጽሞ አደነቀ፣ እጅግም ፈራ። በሰማዕቱ በቅዱስ መርቆሬዎስ ስም ቤተ ክርስቲያን እሰራ ዘንድ እንድትፈቅድልኝ እለምንሃለሁም አለው። ንጉሥ ቤተ ክርስቲያን እንዲሰራ አዘዘለት። በዚያም በመላእክት አለቃ በቅዱስ ሚካኤል ስም ሰራ። ዳግመኛም በሰማዕቱ በቅዱስ መርቆሬዎስ ስም ሰራ። በውስጧም ብዙ ተአምርና ድንቅ ድንቅ ነገሮችንም ተደረጉ። ይህ ጎልማሳ በእግዚአብሔር መንፈስ ቅዱስ ስጦታ ስለ ቀናች ሃይማኖት ትርጓሜ 2 መጽሐፎችንም ደረሰ። አላውያንን አረማውያንንና የማያምኑትንም አሸነፋቸው። እግዚአብሔርንም አገለገለና በሰላም አረፈ። የዚህ ጎልማሳ ስም ዮሐንስ ይባላል። ዮሐንስ የተባለም በተጠመቀ ጊዜ ነው። ይህ ሁሉ በቅዱስ መርቆሬዎስ ሰማዕት ጸሎት ሆነ። የታምሩ ብዛትና በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። በጥቁር ፈረስ ላይ የምትቀመጥ በሮማ ሀገር የምትኖር መርቆሬዎስ ሆይ ሰላምታ ለአንተ ይገባል። የመርገም ልጆች በአንተ ላይ እሳት ባነደዱበት ጊዜ ከተገረፈው ሰውነትህ እንደ ዝናብ ጎርፍ የፈሰሰው ደም ነበልባሉን አጠፋው። የቅዱስ መርቆሬዎስ አምላክ ሆይ ባሪያዎችህን አገልጋዮችህንም በሀገራችን ኢትዮጵያም ሕዝበ ክርስቲያኑንም ሁሉ በቸርነት እጠብቅልን። በጽኑ ስቃይና በብዙ መከራ ኖህ ከወለደህ በኋላ ከጥፋት ውሃ የዳንክ መርቆሬዎስ ሆይ መርቆሬዎስም ሴም ሆይ ሰላምታ ላንተ ይገባል። በገመድና በጅራፍ ካሰሩ በኋላ ብዙ ስቃይን በመቀበል ከገሞራና ከሰዶም ያመለጥክ መርቆሬዎስ ሎጥ ሆይ ሰላምታ ላንተ ይገባል። የጭፍሮች አለቃ መርቆሬዎስ ሆይ ዓይኖችህ ሰማይ ሰማይን እያዩ አንገተ ደንዳኖች እንዴት አንገትህን ቆረጡት? ስለዚህ ሰላምታ ይገባል። ስጋ የተገረፈ ሰውነትህ የተንገላታ አንገትህን በሰይፍ የተቀላ ስመ ገናና መርቆሬዎስ ሆይ ሰላምታ ላንተ ይገባል። ባስልዮስ በጸለየ ጊዜ ኃይሉን ያሳይ ዘንድ ስዕልህ በሰው አምሳል በገሃድ ወንጀለኛ ኡልያኖስን ገደለው። ስለዚህም ሰላምታ ላንተ ይገባል። የተንገላታ ሰውነትህ የተገረፈ መከራ ከመከራ ሁሉ የበለጠ የአእላፍ የሺዎች አለቃ መርቆሬዎስ ሆይ ሰላምታ ላንተ ይገባል። የአምላክ ሰው የሆንክ አንተ ቅዱስ መርቆሬዎስ ሆይ ከተትረፈረፈው ረድኤትህ እንጠብቃለንና ከክፉ ነገርና ከጠብ ጧትና ማታም ሰውረን። ሰላምታም ላንተን ይገባሃል። የሰማዕቱ የቅዱስ መርቆሬዎስ አምላክ ሆይ አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነትህ ትጠብቅልህን ዘንድ ለምናሃለን። የሰማዕቱ የቅዱስ መርቆሬዎስ ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ቅዱሳኑ ብሎ ይልቁንም በዚህ ቀን ስለሚታሰብ ስለ ሰማዕቱ ስለ ቅዱስ መርቆሬዎስ ብሎ አገራችንን ኢትዮጵያ ከታዘዘ መቅሰፍት ከህዝብ ከህዝብ ከመጣላት ይጠብቅልን ለዘላለሙ አሜን። አቡነ ዘበሰማያት።